አዲሱ ዓመት ነገ አንድ ይላል። ይሄንን አዲስ ዓመት ልዩ አድርጌ ማክበር እችላለሁ ወይ? አልችልም። ሸሪዓይ አልፈቀደልኝም። ባለፉት ቀናት እስከ ዛሬ ድረስ የሚከበረው የክሪስመስ በዓል ማክበር እችላለሁ? አልችልም። ለምን? በዲኔ ውስጥ ያለ ነገር አይደለም፣ የኔ አይደለም። እኔ ደግሞ ማለትም ሙስሊም አላህ ስብሓነሁ ወተዓላ ልዩ አድርጎታል። የራሱን የሆነ መለያ ሰጥቶታል። የሰዎችን መለያ አይለብስም። የሰዎችን መለያ አይጠቀምበትም ሙስሊም። አላሁ አክበር። ሙስሊም ራሱ የሆነ ልዩ ነው። ለዚህም ነው ነቢያችሁ ሰለላሁ ዐለይሂ ወሰለም ምን አሏችሁ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። በአንድ ህዝብ ማለትም በሌሎች ህዝቦች የተመሰለ ሰው ከነሱ ሆኗል አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እንዳታደርጉት። ያልሆኑ ሰዎችን ወይ ደግሞ ህዝቦችን በዓል ማክበር፣ በተለይ ሃይማኖታዊ በዓላቸውን ማክበር፣ ከልኢሕቲፋል ቢዒድ ልሚላድ Christmas ን ማክበር ለምሳሌ፣ ወረእስ ሰና አዲሱን ዓመት ማክበር፣ ወነሕዊሃ እና የመሳሰሉትን፣ ፈሂየ ሙንከረቱን ወቢድዐቱን ላ ዩሒቡሁ ላሁ ወላ የርዳሃ። ያ አላህ፣ ይሄ ነገር እጅግ የተወገዘ ከመሆኑም በላይ፣ ቢድዓ ከመሆኑም በላይ አላህ ስብሓነሁ ወተዓላ አይወደውም። አላህ ጀለ ጀላሉ አይወደውም። እንዴት ታዲያ አላህ የማይወደውን ነገር ትሰራለህ? እንዴት አላህ ስብሓነሁ ወተዓላ ያወገዘውን ነገር ትወዳለህ፣ ታግዛለህ? በዚህ ላይ ወይ አብረህ ታከብራለህ? ካንተ ይገባል፣ ከአንቺ ይገባል፣ ከሙስሊሙ ከእኛ ይጠበቃል ወይ? የራሳችን የሆነ በዓሎች አሉ። የራሳችን የሆኑ የምናከብራቸው ጊዜያቶች አሉ። ታዲያ እንዴት ወደ ሌሎች ሰዎች እንሄዳለን? እንዴት ወደ ሌሎች ህዝቦች እንሄዳለን? ጉድለት አለን ማለት ነው? ፈጽሞ የለንም። አላህ ስብሓነሁ ወተዓላ ምንድን ነው ያለን? አላሁ አክበር። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አበቃ፣ አከተመ። ዲናችን የተሟላ ሆኗል። አላህ ነው ያለው፣ አልየውመ አክመልቱ ለኩም ዲነኩም፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ኢስላመ ዲና። ኸላስ የተሟላ ነው ኢስላም፣ በቂና በቂ ነው ብሎናል አላህ ስብሓነሁ ወተዓላ፣ የተሟላ አድርጎልናል። ስለዚህ ከሌሎቹ ምንም ጉዳይ የለንም ማለት ነው። ስለዚህ ጠንቀቅ በሉ፣ ጠንቀቅ በሉ። እና ምን ይላሉ? እስቲ እንስማ። ነዓም፣ ፈሂየ ሙንከረቱን ወቢድዐቱን ላ ዩሒቡሁ ላሁ ወላ የርዳሃ ወመን ሻረከ ሚነል ሙስሊሚነ ፊሃ ቢእሕቲፋሊ ወነሕዊሃ፣ ከሙስሊሞች መካከል በእነዚህ በዓላት ላይ የተሳተፈ ወይ ደግሞ መሰል ነገሮችን ያደረገ፣ አው አዝሀረ ሸይአን ሚነል ፈረሒ ቢሃ፣ ወይ ደግሞ በእነዚህ ጊዜያቶች ደስታውን ያሳየ፣ ደስታውን የገለጸ፣ በዚህ መደሰቱን፣ አልሄድኩም እነሱ ጋር ቤቴ ነው የምደሰተው ይልሃል። አይሆንም። ልጆቼን እሺ ላልብሳቸው አይሆንም። ልጆቼን ላስደስታቸው አይሆንም። ያንተ አይደለም። የተውሶ ልብስ አያጌጥም፣ አያጌጥም። የተውሶ ልብስ አያጌጥም ይመስልሃል እንጂ ፈጽሞ አያጌጥም። እናም ፈልያዕለም አነ ፊ ዛሊከ ኢቅራራን ሊሸዓኢሪ ላ የርዳሃ አላህ ሊዕባዲህ፣ እነዚህ ነገሮች አላህ ለባሮቹ የማይወዳቸው በዓላቶች ናቸውና እንዳተገብሩት፣ እንዳታደርጉት ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ነዓም፣ ወላ ዩሒብሃ ሚንሁም፣ አላህ ስብሓነሁ ወተዓላ ለባሮቹ አይወድላቸውም። ወላ ተዚዱ አስሓበሃ ሚነላሂ ኢላ ቡዕዳ። ያ አላህ፣ ያ አላህ፣ ይሄ ነገር ከአላህ አንተን ቢያርቅህ አላህ አክባሪዎችን ከአላህ የሚያርቃቸው ቢሆን እንጂ አያቀርባቸውም ፈጽሞ ወደ አላህ። ስለዚህ ከአላህ እንዳትርቁ፣ አላህ ከሱ ያራቃቸው አያደርጋችሁና سبحانه وتعالى። والله تعالى قد شرع لنا من الشعائر التي تقربنا إليه። አላህ سبحانه وتعالى ወደሱ የሚያቀርቡንን በዓላቶች አድርጎልናል፣ ጊዜያቶች አድርጎልናል። እንደ ረመዳን፣ እንደ ሁለቱ ዒዶች፣ እንደ ጁምዓ ቀንና እኔ የመሳሰሉትን አላህ አድርጎልናልና እነዚህ ወደ አላህ ያቃርቡናል። ويرضى بها عنا፣ አላህ ይወድልናል እነዚህን ነገሮች። نعم፣ وما يغنينا عن تقليد أهل الضلال والأهواء፣ ከጥመትና ከስሜት ባለቤቶች እነዚህ ነገሮች ያብቃቁናል፣ ይበቁናል። ወደ እነሱ መሄድ፣ እነሱ መመሳሰል ፈጽሞ ለእኛ ምንም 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 ጥቅም የለውምና نسأل الله من فضله። ምን ይላል አላህ سبحانه وتعالى? ثم جعلناك፣ በቂ ነው ዲናችን። ምን ይላል? ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون، ولا تتبع أهواء الذين لا يعلمون። خلاص የእነሱን ስሜት ፈጽሞ አትከተላቸው ይላል። ፈጽሞ እንዳንከተላቸው ያዘናል አላህ سبحانه وتعالى። نعم، ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون إنهم لن يغنوا عنك من الله شيئا وإن الظالمين بعضهم أولياء بعض። እነዚህ ራሳቸውን በዳዮች አንዱ ለአንዱ ወዳጅ ነው። እኛ ለነሱ ወዳጅነት አይሆነንም። ምክንያቱም እነሱ የፈለገንን ብናረግ አይወዱንምና። ስለዚህ መጠንቀቅ ነው፣ መጠንቀቅ። ነቢይ صلى الله عليه وسلم ያስጠነቀቁንን እንጠንቀቅ። لتتبعن سنن من كان قبلكم ብለዋል። ከእናንተ በፊት ያለፉ ህዝቦችን መንገድ እንዳንከተል ለማስጠንቀቅ ትከተላላችሁ። حذو القذة بالقذة ذراعا بذراع። ተመልከቱ፣ በጣም አደግ ለው حتى لو دخلوا جحر ضب لدخلتموه، نسأل الله السلامة። እርምጃ በእርምጃ፣ ስንዝር በስንዝር፣ ክንድ በክንድ የضب ጉድጓድ ቢገቡ እንኳን ተከትላችሁ ትገባላችሁ ብለዋል። نسأل الله السلامة። ይኸው በአብዛኛው እያከበረ ያለው ሙስሊሙ ሆነ። ልዩ በሆነ መልኩ እያከበረ ያለው ሙስሊሙ ሆኖ ተገኘ። نسأل الله العافية። አንዳንድ ሀገሮችን ተመልከቱ። አንዳንድ ሀገሮችን ተመልከቱ እንዴት እንደሚያከብሩ ሙስሊም ሀገሮች። ተገቢ ነው ይሄ። ይሄው ነው ነቢይ صلى الله عليه وسلم የነገሩ حذو القذة بالقذة حتى لو دخلوا جحر ضب لدخلتموه። نسأل الله السلامة። አላህ ይጠብቀን፣ አላህ ይሰውረን። ስለዚህ እንዳታከብሩ ተጠንቀቁ፣ ተጠንቀቁ። ይህችን ምሽት፣ የዛሬዋን ምሽትና የነገዋን፣ የዛሬዋን ምሽትና የነገዋን በጣም ተጠንቀቁ፣ ተጠንቀቁ። እንዳታከብሩ፣ ምንም እንዳታደርጉ፣ የተራ ኑሯችሁን ኑሩበት፣ አዲስ ነገር እንዳትሰሩበት ተጠንቀቁ። አላህ ይሰትራችሁ፣ አላህ ይጠብቃችሁ። نعم፣ አንድን ጊዜ አንድን ቦታ አላህ የፈለገውን ልዩ ያደርገዋል። ይሄንን ደግሞ ልዩ አላህ ያደረገው አይደለም። ምንም ልዩ የሚያደርገው ከወትሮ ቀናቶች ምንም ልዩ የሚያደርገው ነገር የለው። ስለዚህ ተጠንቀቁ። ምክንያቱም وإن الظالمين በዳዮች ከበዳዮች እንዳትሆን፣ بعضهم أولياء بعض አንዱ ለአንዳቸው ወዳጆች ናቸው ብሏልና አላህ ከበዳዮች እንዳትሆንና ከነሱ እንዳትፈረጅ ተጠንቀቂ፣ ተጠንቀቂ፣ ተጠንቀቂ። በተለይ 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 ሴቶች፣ ይቅርታ እንግዲህ ግልጽ መሆን ስላለበት ነው። ተጠንቀቁ። ፈጽሞ ይሄን በዓል የሚያከብሩትም ጋር እንዳታከብሩ፣ የሚያከብሩትንም እንዳታግዙ፣ እንዳትተባበሩ፣ የእናንተ አይደለምና ለዚህ የተሰራ ምንም ነገር እንዳትጠቀሙ። بارك الله لي ولكم في القرآن والسنة ونفعني بما فيهما من الآيات والحكمة وأستغفر.